ሰበር መረጃ ነው። ይሄ ቪዲዮ ከሰዓታት በፊት የተቀረጸ ነው።
እንትኑ እኔ ጋር መጥቷል። ውሳኔው ኮፒ መጥቷል።
Okay፣ ውሳኔ መጥቷል።
አዎ መጥቶልኛል። እሱን እያየው ነበር ከቅድም ጀምሮ። በጣም የሚደንቅና በጣም ገራሚ ነገሮች አሉ።
የክስ ወረቀት ነው። በሰዓቱ የፍርዱ ሁኔታ ያሉትን ነገሮች በደንብ አድርጎ የሚያብራራ ነው። እባካችሁ ለብዙዎች አድርሱ። በአንድ በኩል ብቻ ተቀርጾ የተቀመጠ ነውና ከሰዓታት በፊት ነው live ላይ ተገብቶ የተቀረጸው። ይህንን መረጃ ብዙዎች ጋር አልደረሰምና ይዘን መተናል። መጀመሪያ ግን በደንብ ተመልከቱት። Share ማድረጋችሁ እንዳይረሳ። ወዲያው ለብዙዎች share ተደርጎ መድረስ አለበት። ይሄ ጉድ፣ ይሄ እውነት መውጣት አለበት። ጉዳዩን በዝርዝር ተመልከቱት። ቪዲዮውን ሙሉን ቪዲዮ ነው የምለቀው። ይህንን ትኩረት እንድትሰጡት share በማድረግ፣ ሌላ like እና subscribe አይደለም ገጻችንን፣ እሱ ግድ የላችሁም፣ እሱ ይደርሳል። Share በማድረግ ለብዙዎች አድርሱ። ይሄ ሙሉን ቪዲዮ መጀመሪያ ተመልከቱ። ከደቂቃዎች በኋላ ደግሞ እህትየው ተይዛለች የሚልና ሌሎች አዳዲስ መረጃዎች አሉን። እሱን ይዘን እንመጣለን። ወህኒ ቤትም የተሰሙ ያሉ መረጃዎች አሉ። በምን አለብኝነትም እንደዚሁ ፍርድ ቤት አካላትም ጭምር እየሰሩ ያሉት ጉድ አለ። የደረሱንን በቪዲዮ የተደገፈው መረጃ ከደቂቃዎች በኋላ ይህን ቪዲዮ ጨርሳችሁ ከደቂቃዎች በኋላ ይዘን እንመጣለን። እሱን እስክናሰናዳ ድረስ ይሄ በጣም መፍጠን ያለበት ጉዳይ ስለሆነ ተመልክታችሁት ለብዙዎቹ share አድርጉ። ወደ ቪዲዮ እንሂድ።
ውሳኔው ኮፒ መጥቷል።
Okay፣ ውሳኔ መጥቷል።
አዎ መጥቶልኛል። እሱን እያየው ነበር ከቅድም ጀምሮ። በጣም የሚደንቅና በጣም ገራሚ ነገሮች አሉ። ምንድነው? አቃቤ ሕግ በሁለት ክስ ከሰውታል። በ620/3 መሰረት በመጥቀስ ክስ አቅርቧል ይላል። አስገድዶ በመድፈር እና የፈጸመው ወንጀል እንዳይታወቅ ሲፈልግ ልጅቷን በመግደል 539 ህዝባር አመሯ ላይ ብሎ ከሷል። ግን እኔ እሱ ጋር አይደለም አንተ ሀሳብ እንድትሰጥ እኔ የሚፈልግልህ ምንድነው ቅጣት አስተያየቱ ላይ ነው። ቅጣት አስተያየት ላይ በመጨረሻው page ላይ 620/3 የተላለፈ ጥፋተኛ ነው ሲል ፍርድ ቤቱ በአንዱ ጥፋተኛ አድርገውት ሀሳብ እንዲሰጡ ተጠይቆ አቃቤ ሕግ ምን ብሎ ሀሳብ ሰጠ? እዚህ ጋ ነው ወይኔ መድኃኒዓለም ሕግ አፈር የበላው፣ ሙያ ዲሜ የበላው፣ ሲኦል የገባው እዚህ ጋ ነው። አሹ አቃቤ ሕግ በነገራችን እኔ አሁን ቅድም እነ ሳባ እነ ሳዳ ዳኛው ልክ ነው ወደሚለው ጋር እያመጣችሁ ናቸው። Case ዋን ሙሉ በሙሉ ሽባ ያደረገው አቃቤ ሕጉ ነው። ምን ብሎ ቢሰጥ ጥሩ ነው? ራሷን መከላከል የማትችል ሕፃን ላይ የተፈጸመ ስለሆነ እንደ ቅጣት ማክበጃ ይወሰድ ብሎ አንድ ቅጣት ማክበጃ ብቻ ነው የነገረው። 620 ህዝባር አመሯ ላይ የከሰሰውን፣ ሁለት አመሯ ላይ የከሰሰውን አንድ በል፣ ከፍ ያለ ቅጣት ሊያስቀጣ የሚችል አንቀጽ ይዛው እያለ፣ case ኡም አንቀጹን የሚጎርስ ሆኖ እያለ ዝቅተኛ በሚያስቀጣው አንቀጽ ላይ መክሰሱን እንደ አንድ ውሰድልኝ። እንደ አንድ። ሁለተኛ ቅጣት አስተያየት ሲሰጥ ራሷን መከላከል የማትችል ሕፃን ላይ የተፈጸመ ስለሆነ እንደ አንድ ቅጣት ማክበጃ ትላንትና በነበረን ሳዲ ጋር በነበረን ክርክር ላይ አንስተናል። አራት የቅጣት ማክበጃዎቹን ከህግኛ አውጥተናል። በዚህ ሰውዬ ላይ ሊቀርብ የሚገቡ ግን እሱ አንድ አቀረበ። እሱም ላይ በጣም በሚያስጠላ ሁኔታ እሱም ላይ ደግሞ የተከሳሽ ጠበቃ እንዲህ ብሎ ምላሽ ሰጠ። ምን ይላል? ራሷን መከላከል የማትችል ሕፃን የሚለው ራሱን ወንጀሉን ለማቋቋም የተቀመጠ መስፈርት ስለሆነ እንደ ማክበጃ ሊወሰድ አይገባም ብሎ ማቅለያዎቹን ዘረዘረ። ራሷን መከላከል የማትችል ሕፃን ላይ የተፈጸመ ስለሆነ እንደ አንድ ማክበጃ ይወሰድ አለ። የሰውየው ጠበቃ ደግሞ ራሷን መከላከል የማትችለው የሚለው ሐረግ ወንጀሉን ራሱን ለማቋቋም በሕጉ ላይ እንደ element የተቀመጠ መስፈርት ስለሆነ ሁለቴ እንደ ማክበጃ ሊወሰድ አይችልም በሚል መቃወሚያ ያቀረበና ፍርድ ቤቱ በውሳኔ መጣ። ምን አለ መሰልሽ፣ አቃቤ ሕጉ 539 3 ሐመሩ ሐ ላይ ከሰውታል። ሐመሩ ሐ ሌላ ወንጀል ለመፈጸም እንዲመቸው ወይንም የተፈጸመ ወንጀል እንዳይገለጽ ለማድረግ ሰውን የገደለ እንደሆነ ዕድሜ ልክ ጽኑ እስራት ወይም ሞትን ይፈረዳል ይላል። ዕድሜ ልክ ጽኑ እስራት ወይንም ሞትን ይፈረዳል ይላል። አቃቤ ሕግ ክስ ሲያቀርብ በሁለቱም ድንጋጌዎች ከሰውታል።
እኔ በአቃቤ ሕግ ላይ ፈጽሞ ያልተመቸኝ 622 ሐመሮሃ ለምን ከሰሰ? 620 ህዝባር 3 አለ እኮ ብቻውን ዕድሜ ልክ እስራትን የሚያሰጠው፣ ለምን ሁለትን ተጠቀመ ክስ ሲያቀርብ? ሁለተኛ በጣም የሚገርምሽ ነገር ልንገርሽ። እሱ ብቻም አይደለው፣ ውሳኔው ጋር መጣውልሽ። አቃቤ ሕግ በሁለቱ ነው የከሰሰው። አቃቤ ሕግ በሁለቱ ከሶ ዳኛው ውሳኔ ይልና የልጁን ስም ጠርቶ ሐምሌ 25 2015 ዓ.ም ከጠዋቱ 3 ሰዓት ሲሆን ባህር ዳር ከተማ እዚህ እዚህ የሚለው ሕፃን አስገድዶ ከደፈራት በኋላ በግድላ መሆኑን የስምንተኛ ዋና ፖሊስ ጣቢያ በምርመራ የተረጋገጠ ተጣርቶ ቀርቦ እኛም መዝገቡን ከመረመርን ተከሳሽ ኢፌድሪ ወንጀል ሕግ አንቀጽ ብሎ አይታይም፣ የተመለከተውን ተላልፎ አስገድዶ መድፈር ወንጀል ፈጽሟል ብሎ ተወ። ሁለት አለ። ሁለተኛ ደግሞ ፈበንን ከደፈራት በኋላ የፈጸመው ወንጀል እንዳይታወቅ አንገቷን አንቆ የገደላት በመሆኑ በኢፌድሪ ወንጀል ሕግ 539/1 ሐመሮሃ ላይ የተመለከተው የተላለፈ በሚል ተደራራቢ ክስ መስርተን ክርክር ሲካሄድ ከቆየ በኋላ የካቲት 22 2016 ዓ.ም ተከሳሽ በ25 ዓመት ጽኑ እስራት እንዲቀጣ ተወስኗል። እኔ ጥያቄ አለኝ፣ ገለልተኛ አለመሆናቸው ለምን አስገድዶ ለመድፈሩ ለላይኛው ጥፋተኝነት ቅጣት ቆርጦ አልመጣም ዳኛው? ተደራራቢ ወንጀሎች ሲፈጸሙ አቃቤ ሕግ በተደራራቢ ወንጀሎች ክስ ሲያቀርብ ቅጣት ምን መሆን እንዳለበት ሕጉ በግልጽ አስቀምጦታል። ለእያንዳንዱ ከቀጣ በኋላ ትደምረዋለህ። ጣሪያው ግን ሕግ ላይ ከተቀመጠው በላይ መሄድ አትችልም። ሕግ ላይ ከተቀመጠው በላይ ቢሄድ እንኳን ወደ ላይ የሄደውን ቆርጠሽ ጥለሽ የሕጉን ጣሪያውን ነው የምትወስጂው። ከዚህ በላይ አስጸያፊ፣ ከዚህ በላይ አስከፊ፣ ከዚህ በላይ ህይወትን የሚያስጠላ ምን አይነት ወንጀል ኢትዮጵያ ላይ እስከሚፈጸም ነው የምንጠብቀው? 539 ሀሌት ውሃን ለመጠቀም ምን አይነት አምጣልኝ እስኪ እስኪ ስጪኝ። ምን አይነት ወንጀል ነው የምትጠብቂው? ወንጀል እኮ ወንጀል ለመከልከልና ቆይ እሺ፣ እናንተ እንደምታውቁ የወንጀል ህግ ቅጣት ዓላማ አራት ናት። ዋና ዋናዎቹ፣ ሌሎቹ አሉ። አንደኛ አጥፊውን ለመቅጣት፣ ሁለተኛ ሌላ ማህበረሰብን ለማስተማር፣ ሶስተኛ አጥፊው ከማህበረሰቡ ውስጥ ገለል አድርገሽ ወደ ሌላ ቦታ ማረሚያ ወስደሽ ማህበረሰቡ ዘንድ ሰላምን ለማስፈን፣ አራተኛ አጥፊው በሄደበት ተምሮ ሰላማዊ ዜጋ ሆኖ ወደ ህዝቡ ውስጥ ለማቀላቀል ነው ቅጣት የምትጥዩ። ይሄኛው ቅጣት የወንጀል ህግ ላይ የቅጣት መርህ ተብሎ የተቀመጡ ዓላማዎቹን ይመታል ወይ? ለኔ አንደኛ አንቺ ዕድሜ ልክ 25 ዓመት የፈረድሽው ይሄን ተግባር የፈጸመ ግለሰብ፣ mind you፣ እኔ እየተከራከርኩ ያለሁት ልጁ እንዲቀጣ አይደለም፣ ልጁ እንዲሞት አይደለም። ህግ በአግባብ ይተረጎም ነው የኔ እንደ ህግ ባለሙያ። ይሄ ልጅ 25 ዓመት ተፈርዶ 16 ዓመት ታስሮ ሲወጣ ተመጣጣኝ ቅጣት ወስዷል ወይ ጠይቅልኝ። ሁለተኛ ተመሳሳይ ድርጊት የሚፈጽም ማንም ምን አይነት ቅጣት ወስዶ ይማር ከዚህ ላይ?
ውድ አድማጭ ተመልካቾቻችን እንግዲህ ይህንን አድምጣችኋል፣ ተመልክታችኋል። ለብዙዎች share በማድረግ ማድረስ ይጠበቅባችኋል። ሁላችንም እንዲህ እየተጋገዝን ለብዙዎች እናድርስ። ጉዳዩን አሁን በአንድ ሳምንት እንዲቆም እየተደረገ ያለበት መንገድ በብዙ አቅጣጫ የተመለከትን ነው። ይህንን ጉዳይ ከዚሁ መቆም አለበት። በአንድ ሳምንት ብቻ መገደብ የለበትም። ሁላችንም በተቻለን በያዝነው ሁሉ ሚዲያ ላይ እያወጣን መስራት፣ ደጋግመን መስራት አለብን። ሁሉም በሚችለው ሁሉ መስራት አለበት። አለበለዚያ እንደዚህ ማይቀጥል ከሆነ፣ እንደዚህ ጮኸን ለብዙዎች ማድረስ ማንችል ከሆነ፣ በተቻለ መጠን ሁሉ ጉዳዩን ለህዝብ ማቅረብ ማንችል ከሆነ፣ በተደጋጋሚ ጥያቄ ማናነሳ ከሆነ ነገሮች ከዚህ በፊት ተዳፍነው እንደቀሩት ሁሉ ተዳፍነው ይቀራሉ። ለብዙዎች መድረስ ያለበትን ቪዲዮ ባካችሁን ባካችሁን የክሱን ሁኔታ የሚያወራ ነውና ሁላችሁም share በማድረግ ለብዙዎች አድርሱ። ሌሎች መረጃዎች እጆቻችን ላይ ያሉ እነሱን አጠናቅረን ከደቂቃዎች በኋላ በሰበር መረጃነት ወደ እናንተው እንመጣለን። አብራችሁን ስላላችሁ እጅጉን አድርገን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል ይዤላችሁ የመጣሁትን ሰበር መረጃ እዚህ ላይ ቋጫለሁ።